እንደ አውሮፓውያን አቆጣጠር በ2000ዎቹ ተስፋ ከተጣለባቸው የዘመኑ ሞዴሎች በግንባር ቀደምትነት ትጠቀሳለች ሎኒ ዊልሰን። በወቅቱ በተለያዩ ሀገራት መገናኛ ብዙሃን ልክ እንደ ቴሌቪዥን፣ ሬዲዮ፣ መጽሔትና ጋዜጦች ላይ በሞዴልነት እንደ አርአያነት ከመጥቀስ ዘለፍ አይሉም ነበር። እንስቷ ገና ከልጅነቷ ጀምሮ ሁሉም ሰው እጅግ የምታምር ተክለ ቁመና አላት ብለው ሲያሞካሿት፣ ፈጣሪም ሁሉ ነገር በእጁ ነውና የሚገርም ቁመና ብቻ ምናለፋች ሁሉ ነገር አሟልቶ ሰጥቷታል። ሎኒ ባላት የሞዴል በቂ የሆነ አቋምና ውበት ምክንያት በቀላሉ በዓለም አቀፍ ደረጃ ዝና ልትከናነብ ችላለች። በዓለማችን ተወዳጅነት ያተረፈው የባይወጅ የቴሌቪዥን ተከታታይ ድራማ የሆነው መሪ ተዋናይ ጀርሚ ጃክሰን ጋር በትዳር መጣመራቸውን በወቅቱ በተለያዩ ቴሌቪዥን በነበራት ቆይታ አብራርታለች። ታዲያ በመላው አውሮፓ በሞዴል እንደ አርአያ ወስዷት የነበረችው ሎኒ አሁን ላይ እንደ ድሮው ዓለምን ጉድ በሚያስብለው ቁመና ላይ አትገኝም። አሁን ላይ በአሳዛኝ መልኩ ወደ ጎዳና ወጥታ በየመንገዱ የቆሻሻ መጣያ አካባቢ መታየት አዘውትራለች። ሰላም፣ እንዴት ናችሁ? ይህ የዳይክስ ቻናል ነው። በዚህ ቻናል በሀገራችን ብሎም በመላ አፍሪካና የዓለማችን ሀገራት የተከሰቱ አዝናኝ፣ አስተማሪና ቁም ነገር አስጨባጭ ፕሮግራሞች ወደ እናንተ ይደርሱበታል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳም። ሎኒ በሀገረ ካሊፎርኒያ እንደ አውሮፓውያን አቆጣጠር በ1983 ወደዚች ዓለም ተቀላቀለች። እናቷ ክሪስቲን የቤት እመቤት ስትሆን ወላጅ አባቷ ደግሞ በሀገሪቱ በሚሰሩ ቤቶችና በተለያዩ የመንገድ ስራዎች ላይ በተገቢው በመስራት በኮንትራክተርነት የሚሰራ አባት ነበር። ሎኒ በተወለደችበት አካባቢ የሚገኙ የቅርብ ጓደኞቿ እንደሚናገሩት ከሆነ ገና ከልጅነቷ ጀምሮ የሞዴልነት ፍቅር ያላት ልጅ ናት ይላሉ። ገና ልጅ እያለች class ጓደኛዋ የነበረችው ሰሊና ስለ ጓደኛዋ ሎኒ ስትናገር፣ ሎኒ በሰፈራችን ተጫዋች፣ ቀልደኛ ከመሆኗ ባሻገር በትምህርት ቤት ያላት ሁኔታ ደግሞ እጅግ በጣም ጎበዝ ባትባልም ሞካሪ የምትባል፣ ከመምህራኖች ጋር ጥሩ የሆነ ግንኙነት ያላት ልጅ ናት ስትል በአንድ ወቅት ለተለያዩ መጽሔቶች ቃሏን ሰጥታለች። ሎኒ ገና የ12 ዓመት ልጅ እያለች የሞዴልነትን ዓለም ሀ ብላ ተቀላቀለች። በተለያዩ የስፖርት ማሰልጠኛ ተቋማትና ፍሌቨር የተሰኘ መጽሔት ላይ በፊት ገጹ የመውጣቷ ሚስጥር ባላት የተስተካከለ ቁመና እንደሆነ ይነገራል። በጣም የሚገርመው ሎኒ ከሞዴልነት ባሻገር ወደ ፊልሙ ኢንዱስትሪ በመቀላቀል በተለያዩ ፊልሞች ላይ መሪ ተዋናይ ሆና ተውናለች። እንደ አውሮፓውያን አቆጣጠር በ2005 Exposed ተብሎ በሚጠራው ልብ አንጠልጣይ ፊልም ላይ በመተወን የራሷን አሻራ በፊልሙ ዓለም ላይ አስቀምጣለች። ታዲያ ከ modeling ባሻገር ይበልጥ እውቅና እንድትከናነብ ያበቃት ከታዋቂው ተዋናይ ጀርሚ ጃክሰን ጋር በነበራት የፍቅር ግንኙነት እንደሆነ ይነገራል። ሁለቱም በተመሳሳይ ኢንዱስትሪ ውስጥ ይሰሩ ስለነበር እንደ አውሮፓውያን አቆጣጠር በ2010 ፍቅር ውስጥ ወደቁ። ታዲያ ከ2 ዓመት የፍቅር ቆይታ በኋላ በ2012 በካሊፎርኒያ ባዘጋጁት ሰርግ ጥንዶቹ ጋብቻቸውን ይፋ አደረጉ። እጅግ በጣም ደስ የሚያሰኘው ደግሞ ጥንዶቹ ገና ወደ ፍቅር ዓለም ውስጥ ከመግባታቸው ጀምሮ ምንም አይነት ቅያሜ ያላስተናገዱ ነበር። ጥንዶቹ ከተጋቡ በኋላ በሚጠሩበት ማንኛውም ፕሮግራም መለያየት የሚችሉ እስከማይመስሉ ድረስ ይሄዳሉ። በዚህም በብዙዎቹ ዘንድ እንደ ፍቅር አርአያነት እየተወሰዱ ቢሆንም ከተወሰነ ጊዜ በኋላ በቤታቸው ውስጥ ያለው ሀቅ ከዚህ የራቀ ፍጹም ተቃራኒ ነበር። ተዋናዩ ጀርሚ ገና ከልጅነት ጀምሮ በተዘፈቀበት ሱስ ምክንያት በሀገሪቱ የጸጥታ አካላት በቁጥጥር ስር ውሎ ለ3 ወራት ያክል ቀደም ብሎ በእስር ቤት ውስጥ አሳልፎ ነበር። በዚህ ሱስ ምክንያት በተለያዩ የሱስ ማገገሚያ ማዕከላት ብዙ ጊዜ ይገባ ነበር። ከተጋቡ ከተወሰነ ጊዜ በኋላ ጀርሚ ቀስ በቀስ ጸባዩ እየተቀየረ መጣም። በውጭ ሲያያቸው የሚያስቀኑ ጥንዶቹ በቤታቸው ያለው ሀቅ ግን ቀስ በቀስ መጣላት፣ መሰዳደብ፣ አለፍ ሲልም ጀርሚ በሚወዳት ፍቅረኛው ላይ ለመምታት እጁን ማንሳት ጀመረ። ከተጋቡ የ2 ዓመት የትዳር ቆይታ በኋላ ሎኒ በዚህ ሁኔታ መቀጠል እንደማትፈልግ ለጀርሚ በመንገር መፋታቷን ይፋ ያደረገች ሲሆን፣ በየጊዜው ይጨቃጨቃ ስለነበር በአእምሮዋ ላይ ጭቅጭቅ ተቀርጾ በየቦታው ስትሄድ እፈራ ነበር። ማድረግ የምፈልገውን ነገር ለማድረግ ሰውነቴ ሁሉ ይንቀጠቀጥ ነበር። ለዚህ ሁሉ ምክንያት ደግሞ የጀርሚ ማስፈራራትና ማንገራገር ነው ስትል ተናግራለች። ታዲያ ከጀርሚ ጋር በምትኖርበት ወቅት ቀስ በቀስ ልክ እንደ ጀርሚ የተወሰነ ቢሆንም ወደ ሱሱ ዓለም እየተቀላቀለች ነበርና ከተፋቱ በኋላ አፓርታማ ውስጥ በመከራየት ትኖር ነበር። ታዲያ ለአፓርታማ መከራየቷ ሚስጥር ደግሞ ከጀርሚ ጋር ስትፋታ አንድም አይነት ሀብት ሳትካፈል ቤቱን ሙሉ በሙሉ ጥላለት በመውጣቷ ሲሆን፣ ከተፋታች በኋላ የ modeling ኡን ዓለምና የትወናውን ዓለም በመተው ቀስ በቀስ ለቤት ክራይ እንኳ የምትከፍለው ገንዘብ እያጣች እንደሄደች ይነገራል። በመጨረሻም በብዙዎቹ አድናቆት ያተረፈችው፣ ከ modeling እስከ ፊልም ኢንዱስትሪ ዝናን ያተረፈችው፣ እንደ አውሮፓውያን አቆጣጠር በ2016 የቤት ኪራዩን መክፈል ባለመቻሏ ከተከራየችበት ቤት አከራዮች ሲያስለቅቋት ያ የተንቀባረረ ኑሯን በሎስ አንጀለስ መንገዶች ላይ የጎዳና ህይወትን የተቀላቀለችበት ሲሆን፣ ቀስ በቀስ በተቀላቀለች የሱስ ልምድና ምቾት የሚባል ነገር በሌለበት የጎዳና ህይወት ምክንያት ያላትን ሁሉ ውበት እያጣች እየተስተዋለች ብትታይም፣ እርሷን የሚያደንቁ ሰዎችና የቅርብና የሩቅ ጓደኞቿ ጭምር ድጋፍ ሊያደርጉላት ሲሉ እምቢታን የመረጠች አሳዛኝ ካሊፎርኒያዊ ዜግነት ያላት ሞዴልና ተዋናይ ነበረች።
እጅግ በጣም የሚያሳዝነው ደግሞ ማንኛውም ሰው ሆነ የሚዲያ አካላት እርሷን ለመርዳት ሲሄድ ምንም ነገር እንዳልሆነች ስትናገር የምትስተዋል ቢሆንም የዚህ ምክንያቱ ደግሞ የገጠማት የአእምሮ ህመም እንደሆነ ይነገራል። ሞዴሏ እኔ ሎኒ ነኝ፣ የማንንም እርዳታ አልሻም፣ ስለ እኔ የሚያስብ ሆነ የሚጨነቅ ሰው የለም። ለዚህም አንዳንድ ሰዎች ልደግፍሽ ቢሉም እኔ ግን ማንንም ማየት ሆነ ማግኘት አልፈልግም። ምግብ ስፈልግ የቆሻሻ ገንዳው አለልኝ፣ ከዚህ ውጭ ደግሞ ሱቆች በአካባቢው ያሉልኝ የምትል ሲሆን በዚህም ደስተኛ ነኝ ትላለችም። ቀስ በቀስ ሎኒ እንኳን ያን ዓለምን በውበት ጠብ ያደረገው ውበቷን ልትመልስ ይቅርና በዓመት ውስጥ አንድ ጊዜ እንኳን ገላዋን መታጠብ እስኪያቅታት ድረስ እንደደረሰችና በዚህ ምክንያቷ ደግሞ ራሷን ቆሻሻ በመቅባት ራሷን በየጎዳናው ሊገጥማት ከሚችል ማንኛውም አይነት ትንኮሳ ነፃ ለማድረግና የሰዎችን ትኩረት ላለመሳብ እንደሆነ ተናግራለች። የሎኒ የቀድሞ የቅርብ ጓደኛ የሆነችው ክርስቲን ሎኒ የገጠማትን አሳዛኝ ሁኔታ ስትሰማ ሎኒ በምትገኝበት ስፍራ ድረስ ሂዳ ሆቴል ይዛላት አዳዲስ ልብሶችን ወስዳ ከማልበስ ባሻገር ትኩስ ምግቦችን እየመገበች አሳድራት የነበረ ሲሆን እጅግ የሚያሳዝነው ክርስቲን ጠዋት ስትነቃ ሎኒ በሆቴሉ ጠፍታ እንደሄደች አይታለች። ከባሏ ከተፋታች ከ2 ዓመት በኋላ ጥርሶቿ ወላልቆ ፍጹም እሷ እስከማትመስል ድረስ ታየች። በ21 ሎኒ ተይዛ በተለያዩ የማገገሚያ ማዕከላት በማስገባት ከሱሱ ዓለም ነፃ ለማድረግ የተሰራ ቢሆንምና ከማዕከሉ ውስጥ የተፈለገውን ያክል ጊዜ ከቆየች 90 ሺህ አሜሪካን ዶላር እንደሚሰጣት ቢነገራትም ሞዴሏ ግን ከማገገሚያ ቦታ እምቢኝ በማለት ለቃ ወጣለች። ካሊፎርኒያዊቷ ሞዴል ሊዊ electric phobia እንዳለባት ቀደም ባሉ ጊዜያት በ social ሚዲያዎች ላይ ያጋራች ሲሆን ይህንን ለመቆጣጠር የምታደርገው ብቸኛው መፍትሄ ደግሞ አደንዛዥ እጾችን በብዙ በመጠቀምና መተኛት እንደሆነ ትናገራለችም። የተፋታት ሚስቱ ሎኒን አንድም ጊዜ እንኳን ሄዶ ድጋፍ አለማድረጉ በብዙዎች ዘንድ ቅሬታና ትችትን ያስተናገደ ሲሆን ጀርሚ እስከ ብዙ ጊዜ የራሱን ሕይወት ብቻ እንደሚኖር ይገለጻልም። አሁን ላይ ሎኒ በዚህ ከቀጠለች መጨረሻ ምን ሊሆን እንደሚችል አስቡት። ምናልባት ተገቢው አካል ተገቢውን ክትትልና ድጋፍ ካደረገላት ከገባችበት የሱስ ህይወት ውስጥ የማትላቀቅበት አንዳች ምክንያት አይኖራትም። ታዲያ ከዚህ ታሪክ በህይወታችን ሁሉም ነገር ሊሞላን፣ ዝናን፣ ሀብትን ሁሉ ልንከናነብ እንችላለን። ታዲያ በዚያን ጊዜ ያንን ሀብት የማናጥብበት አንዳች ምክንያት የለምና ሲኖረን ሰዎችን በመርዳት በማገዝ ለጥሩ ነገር እንድናውለው መልእክታችንን እናስተላልፋለን። ለዛሬ ወደ እናንተ ያዘጋጀንላችሁ መረጃ ይህን ይመስል ነበር። በሌላ ጊዜ በሌሎች አዝናኝ፣ አስተማሪ እና ቁም ነገር አስጨባጭ ፕሮግራሞች እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ስሜነህ ነበርኩ። ሰናይ ጊዜ ተመኘሁ።